ቤተሰቦች እንዴት ናችሁ? ዛሬ አሪፍ በሆነ ሐሳብ ተገናኝተናል። ሙሉ አቅምን መጠቀም ብለናል። አንዳንድ ሰው ጨዋታ መሃል እንዲህ ሲል ሰምታችሁ ታውቃላችሁ። እኔ የያዘ ይዞኝ እንጂ ቀላል ሰው እኮ አይደለሁም ይላል። እውነት ነው። ማንም ሰው ቀላል አይደለም። ማንም ሰው ተራ አይደለም። አቅሙን ስላልተጠቀመ ነው። ተራ ህይወት ሊኖር ይችላል። አቅሙን ሲጠቀም ግን ህይወቱን ይቀይራል። አሁን ያለህበት ነገ የምትደርስበትን አያሳይም። አቅምህን ስትጠቀም ደስተኛ ትሆናለህ። ስራህ ላይ፣ ትምህርትህ ላይ፣ የፍቅር ግንኙነት ላይ ህይወትህ በሙሉ ይቀየራል። ሩሚ የሚባል መምህር እንደዚህ ይለናል። እንድትበር ነው የተፈጠርከው፣ ለምን ትንፏቀቃለህ? መብረር መማር አለብህ ይለናል። መብረር መማር ማለት ሙሉ አቅምህን መጠቀም አለብህ። ዛፎች ሁሉ አንድ ምርጫ ነው ያላቸው፣ ማደግ ብቻ ወደ ላይ። የትኛው ዛፍ ነው እረ እኔ በቃኝ ከዚህ በላይ አላድግም የሚለው? ሁሉም ዛፍ አንድ ምርጫ ነው ያለው፣ ያድጋል አርፎ። የሰው ልጅ ግን በምርጫ የተሞላ ነው ህይወቱ። መቆምም ይችላል፣ ማደግም ይችላል። ባለህበት የቆምከው ባለህበት የምትራመደው ምርጫ ስለሆነ ነው እንጂ እድለ ቢስ ሆነህ አይደለም፣ ሰነፍ ሆነህ አይደለም። ግን አቅምህን ስላልተጠቀምክ ነው። ማደግ ከፈለግ አቅምህን መጠቀም አለብህ። እንዴት አድርጌ ልጠቀም ካልከኝ እስከ መጨረሻው ስማኝ እልሃለሁ። አብራችሁን ቆዩ። ሙሉ አቅምህን መጠቀም ከፈለግ ትልቁ ሐሳብ ላይ አተኩር። ማህተመ ጋንዲ እንደዚህ ይለናል፣ መልካሙን ብቻ ማሰብ አለብህ፣ ምክንያቱም ያሰብከውን ትናገራለህ፣ የተናገርከው ጸባይ ይሆናል። ያ ጸባይ ልማድህን ይወስነዋል። ያ ልማድህ ደግሞ መጨረሻ ላይ ማንነትህ ይሆንና የህይወት መድረሻህን ይወስነዋል ይለናል። ስለዚህ ወዳጄ ለምታስበው አስብ። ትንንሽ ሐሳቦች ናቸው ትልልቅ ሐሳቦች ናቸው ህይወትህን የተቆጣጠሩት። ለማትቀይረው ነገር ነው እየተጨነክ ያለው። አንዳንድ ሰው ኳስ ያይና በቃ ሮናልዶ እንደው እድሜው ገፋ ማለት ነው ይላል። ያንተ የሚገፋውን እድሜ አታስብም። እንደው ይቺ ሀገር መጨረሻዋ ወዴት ነው ትላለህ። ያንተስ መጨረሻ ወዴት ነው? አየህ፣ ትናንሽ ሐሳቦች እነዚህ ናቸው። ትልቅ ሐሳብ ታዲያ ምንድን ነው ልትሉኝ ትችላላችሁ። ትልቅ ሐሳብ ማለት አንተ ያለህበትን ማወቅ፣ ከዛ የምትደርስበትን ማወቅ፣ ከዛ ካለህበት ወደምትደርስበት መንገድ መጀመር ነው። ትልቅ ማሰብ ማለት እሱ ነው። ለምሳሌ ቤትህ ቢቃጠል እኔ እኮ የሚቆጨኝ ያ የምወደው ያ ስንት ዕቃ የሚይዝበት ፌስታል መቃጠሉ ነው ትላለህ አትልም። ስንት ዕቃ አለ ቤት ውስጥ፣ ትልልቆቹ ናቸው የሚያስቆጩ። ትንሿ ፌስታል አታሳስብም። አየህ፣ አሁን እየተጨነክበት ያለው እያሳሰበ ያለው ጉዳይ ፌስታል ነው። በህይወት ውስጥ ትናንሽ ሐሳቦች ተቆጣጥረውሃል። ትልቁን አስብ። ዓላማህን፣ ህልምህን፣ መዳረሻህን አስብ። ህይወትህን ትቀይራለህ። ዓላማ የሚጠቅመው ህልምህን እንዲሳካ አይደለም፣ አንተ እንድትቀየር ነው። ለዓላማው ስትል ማንነትህ ይቀየራል። የቢዝነስ ሰው መሆን እፈልጋለሁ፣ ሚሊዮነር፣ ትልቅ አባት፣ መንፈሳዊ ሰው መሆን እፈልጋለሁ ስትል አንተ ትቀየራለህ። ማንነትህ ይቀየራል። ያንን ሰው ለመሆን ስትል የጊዜ አጠቃቀምህ፣ ውሎ፣ ማንነትህ ይቀየራል። ከዛ ፈጣሪ የሰጠህን ሙሉ አቅም መጠቀም ትጀምራለህ። ወደ ቀጣዩ እንለፍ። ሁለተኛው ሙሉ አቅማችንን እንድንጠቀም የሚያደርገን ራስን ማወቅ ነው። ያለህን አቅም ራስህን ከተረዳኸው ምን ላሻሽል፣ ምን ልጨምር ትላለህ። አየህ፣ አቅም ትገነባለህ። ድክመትህንና ጥንካሬህን ማወቅ አለብህ። ሰዎች ከዚህ በፊት የነገሩህን አስታውስ። አንተ እኮ ጎበዝ ነህ እንዲህ ስታደርግ፣ የአንተ ችግር እኮ ትዕግስት የለህ፣ ትቸኩላለህ። የአንተ ችግር ዝምተኛ ነህ፣ አትግባባም። የአንተ ችግር ሰው ዝም ብለህ ታምናለህ ሊሉህም ይችላሉ። ሰዎች ያሉህን አስታውስ። ድክመትህን፣ ጥንካሬህን አስታውስ። ብዙዎቻችን መስታወት ፊት ስንቆም ያለን ውበት ሁለት እጥፍ ሊታየን ይችላል። አየህ፣ ጥንካሬ ጎልቶ ሊታይ ይችላል። ጥሩ ነው። ግን ደግሞ ከሰዎች ስማ። ያንተን ጠንካራ ጎን እነሱ በሌላ መንገድ ሊያዩት ይችላሉ። ራስህን ስታውቅ አቅምህን ለመጠቀም ትመቻቻለህ፣ ትቀየራለህ። አሁን እዚች ጋር ነኝ፣ ቀጥሎ እዚች ጋር እደርሳለሁ ትላለህ። ህይወትህን ትቀይራለህ። ከሁሉም በላይ ግን ራስህን ስታውቅ ከራስህ ጋር ትፎካከራለህ። ትላንት እዛ ጋር ነበርኩ፣ አሁን እዚህ ጋር ነኝ ትላለህ። ከራስ ጋር ፉክክር ደግሞ ጫፍ ላይ ያወጣሃል። ሙሉ አቅምህን እንድትጠቀም ያደርግሃል። ወደ ሶስተኛው ሙሉ አቅምህን መጠቀም ከፈለግ ግልጽ እቅድ ይኑርህ። እንዴ ቀንህን ህይወትህን የምትመራበት የራስህ እቅድ ከሌለህ እግረ መንገድህን እኮ ነው የምትኖረው። ስለዚህ አንተ እቅድ ከሌለህ እቅድ ያለው ይመራሃል። እቅድ ያለው ሰው አገልጋይ ትሆናለህ። ለምን? አንተ ዓላማ የለህማ። እነሱ በህይወት ጣልቃ ይገባሉ። እንዲህ ብታደርግ እንዲህ ብትሆን ይሉሃል፣ ይመሩሃል። ስለዚህ አቅምህን እነሱ አሟጠው ይጠቀሙበታል። አንተ አታወጣው። ለምን? ግልጽ እቅድ የለህም። እቅድ ይኑርህ ማለት ዛሬ እንዲህ እሰራለሁ፣ ዛሬ እንዲህ ልሰራ ነው የተነሳው ትላለህ። ወይ ደግሞ በዚህ ዓመት ዓላማዬ እቅዴ እዚህ ጋር መድረስ ነው፣ ይሄን ማሳካት ነው ትላለህ።
በአንተ እቅድ ማንም አይገባም። ለዛ እቅድ ስትል ግን አንተ ራስህን ትቀይራለህ፣ ሙሉ አቅምህን ትጠቀማለህ። ለምን? እቅድ አለ። አየህ፣ በህይወት ውስጥ የምትመራበት መንገድ አለ። መንገዱን ራስን ያሰመርከው፣ ሌሎች አይደሉም። ስለዚህ ሙሉ አቅምህን ትጠቀማለህ። በነገራችን ላይ እቅድ ሲኖርህ የምትሰራበት የምትማርበት ብቻ አይደለም፣ የምታርፍበትም እቅድ ያስፈልግሃል። መሬትን በሰባተኛው ዓመት አሳርፉት ይባላል። ለምን? መሬትም እኮ ይደክማል። 6 ዓመት ከተዘራበት ሰባተኛው ይረፍ። ምክንያቱም መልሰህ ስትመጣ በደንብ እንዲያበቀል ይባላል። ስለዚህ አንተም የምታርፍበት፣ የምትዝናናበት፣ ከራስህ ጋር የምታወራበት ጊዜ ይኑርህ፣ እቅድ ይኑርህ። ለምሳሌ ቢል ጌትስ የዓመቱ መጨረሻ 2 ሳምንቶቹን ለማረፍ፣ ራሴን ለመቀየር እጠቀምበታለሁ፣ ብዙ ሐሳቦች አስብበታለሁ ይለናል። እኛ እንደ ቢል ጌትስ ደሴት ተከራይተን አሪፍ ህይወት እየኖርን ላናርፍ እንችላለን። ባለን አቅም ግን እረፍት መውሰድ አለብን። ለምን? እቅድ ሲኖረን ህይወታችንን የምንመራበትን መንገድ እኛ ነን የምናወጣው። ህገ መንግስቱን የህይወትህን ራስህ ማውጣት ያለብን። ከዛ ግን ሙሉ አቅምህን ትጠቀማለህ። ወደ ቀጣዩ። አራተኛው፣ ሙሉ አቅምህን መጠቀም ከፈለክ ከሚጠበቅብህ በላይ ስራ። አንዳንድ ሰው ይህን ሲሰማ እኔ እኮ የምወደውን ስራ ብሰራ፣ የምወደውን ትምህርት ብማር እኮ በቃ በሙሉ አቅም ይሰራለሁ፣ እንዴት ነው የምጠነክረው? የምወደውን አይደለም የምሰራው ሊል ይችላል። የምትወደውን እስክትሰራ ድረስ የምትሰራውን መውደድ አለብህ። እጅ ላይ ያለውን መውደድ አለብህ። አየህ፣ ለማትወደው ስራ ከጠነከርክ ነገ አቅሙ ኖሮ የምትወደውን ስትሰራ ምን ያህል እንደምትጠነክር አስበው። እንደውም አንድ በጣም የሚገርመኝ ጥናት አለ በቅርቡ ያነበብኩት። አሜሪካን ሀገር agent broker ኦች አሉ፣ እነዚህ real estate sales ኦች ማለት ነውና ከአጠቃላይ sales ኦች ውስጥ የዓመት ገቢያቸው ትልቅ የሆኑት ሁለት ሰዎች ናቸው። አንደኛው 30 ሚሊዮን ዶላር ነው ገቢው የዓመት፣ አንደኛው ደግሞ 25 ሚሊዮን ዶላር ነው። የሁለቱ ገቢያቸው ከፍ ያለው በጣም ብዙ ሰው ጋር ስለሚደውሉ ነው። ብዙ ሰው contact ያደርጋሉ ለስራ ብለው ማለት ነው። ጨመር አድርገው ይሰራሉ። ግን የአጥኚዎቹ ትኩረት እነዚህ ሁለት ሰዎች 30 እና 25 ሚሊዮን ዶላር አስገቡ፣ 5 ሚሊዮን ልዩነቱ እንዴት ተፈጠረ አሉ። አንዱ 25 ነው፣ አንዱ 30 ነው። አንዱ እንዴት በለጠ አሉ። ለካ 30 ሚሊዮን ዶላር የሚያስገባው ሰውዬ ጨመር አድርጎ አምስት ሰው ጋር ይደውል ነበር። አስቡት፣ በቀን አምስት ሰው ጋር ይደውላል። በአመት አጠቃላይ የጨመራቸው አምስት ሰዎች 5 ሚሊዮን ዶላር ከፍ አደረጉት። ምን ልላችሁ ፈልጌ መሰላችሁ? ጨመር አድርጎ መስራት ማለት ይሄ ነው። ህይወትህን የምትቀይረው አሁን ከምትሰራው ጨመር ካደረግህ። 8 ሰዓት ለመስራትማ ማንም ይሰራል። ጠዋት 2 ሰዓት ለመግባት ማንም ይገባል። አንተ ግን ጨምረህ ስራ። አለቃ ደሞዝ እንዲጨምርልህ አይደለም፣ ሙሉ አቅምህን ግን እንድትጠቀም ነው፣ እንድታወጣው ነው። የትኛውም ስራ ላይ ልትቀጠር ትችላለህ። እንደ ወታደር መስራት አለብህ። ወታደር አይታችሁ ከሆነ ጥፋት ማጥፋት አይችልም። በቃ በጣም ከባድ የሆነ የእዝ ሰንሰለት አለ። ሌላውን ተውት። ጠዋት አርፍዶ መነሳት አይችልም፣ ይቀጣል። አልጋውን አነጥፎ ልብሱን በደንብ ለብሶ በቃ ፕሮቶኮሉን ጠብቆ ነው ወደ ስራ የሚገባው። ካበላሸ እንኳን ይቀጣል። ለምን እንዴ? ወታደር ከተዘናጋ አገር ይወረራል እኮ። አንድ ወታደር እስኪ ትንሽ ረፈድ አድርጌ ልነሳ ብሎ ቢተኛ እኮ አገር ተወሮ ሊያድር ይችላል። ስለዚህ ወታደሩ ንቁ መሆን አለበት። ለዛም ሁልጊዜ ወታደሮች ቅጣት የሚቀጡት ከባድ ቅጣት። አንተም በህይወት ውስጥ በምትሰራው ስራ ምንም አይነት ስራ ውስጥ ልትሆን ትችላለህ። እንደ ወታደር መስራት አለብህ። ምንም ነገር አላበላሽ፣ በቃ በደንብ ጠንቅቄ እሰራለሁ ማለት አለብህ። አየህ፣ ከሚጠበቅብህ በላይ ስትሰራ ፈጣሪ የሰጠህን አቅም እያወጣኸው ነው፣ እየመነዘርከው ነው ማለት። ቤተሰቦች፣ የሰማችሁት ሐሳቦች፣ መፍትሄዎች እንደጠቀማችሁ እንደወደዳችሁት እርግጠኛ ነኝ። ግን የትኛው ይበልጥ ተመቻችሁ? እስኪ comment አድርጉልኝ፣ አነበዋለሁ። እስከ መጨረሻው ስለተከታተላችሁኝ በጣም አድርጌ አመሰግናለሁ። አዲስ ከሆናችሁ የ YouTube ቻናላችንን subscribe አድርጉ። Subscribe ስታደርጉ ደግሞ የደወል ምልክቷን ወይም button ኗን መጫን አትርሱ። ምክንያቱም አዳዲስ ቪዲዮ ስንለቅ ማሳወቂያ ይደርሳችኋል።